ለምሳሌ የደቡብ ክልል ላይ ያለው ዋነኛ ጥያቄ የሲዳማ ክልል የመሆን ጥያቄ ነው። መጀመሪያ በህገ መንግስቱ ጥላ ስር ሆነን ስናየው፣ በኢህአዴግ መርህ ካየነው ነገሩ ትክክል አይደለም ይባላል።
ሲዳማ ሐዋሳን የመቀራመት ጥያቄ ነው። የክልል ራስን በራስ የማስተዳደር ብለህ ስትል ሲዳማ ዞን ራሱን በራሱ ነው የሚያስተዳድረው።
ምን ማለት ነው? ብሔራዊ ክልል ብሎ የማወጅ ስልጣን ያለው ማን ነው?
በሐዋሳ ከተማ ነዋሪዎች ውስጥ በራሳቸው ህልውና ላይ የሚወሰነው ውሳኔ የመወሰን ስልጣን የለ። የሌላ የወላይታው፣ ሀዲያው፣ ጌዲዮው፣ አማራው፣ ኦሮሞ በሲዳማ ዞን የሚኖር የሌላ ብሔር ተወላጅ በህልውና ላይ መወሰን አይችልም።
እልህ መጋባት የሚያመጣብን የሀገር አንድነት የምንፈልጋትን ኢትዮጵያ የበለጠ ከብሔር ፌዴራሊዝሙ የበለጠ እየጎዳን አይደለም?
የሲዳማ የመብት ጥያቄ ለማንኛውም የህብረተሰብ ክፍል፣ ለየትኛውም ብሔር፣ ለየትኛውም ነዋሪ፣ ለየትኛውም ብሔር ተወላጅ ስጋት መሆን የለበትም።
ኢትዮ ኤፍኤም 107.8 ላይ ትገኛላችሁ አድማጮቻችን፣ የሀሳብ መንገድን እየሰማችሁ ትገኛላችሁ። እስከ 6 ሰዓት እንቆያለን። የዛሬ ጉዳያችን የሰሞኑ ዋነኛውና ትልቁ መነጋገሪያ የሆነው የደቡብ ክልል ፖለቲካ፣ አጠቃላይ የኢትዮጵያ የፖለቲካ ቅርጽ ጨምረን የተወሰኑ ነገሮች ለማንሳት እንሞክራለን። ፌስቡክ ላይ ለማስተዋወቅ እንደሞከርነው ዶክተር ሽፈራው ሙላቱን ሙለታን ነበር እንጋብዛለን ያልነው። በተለያየ ምክንያት መገኘት አልቻለም። በሚቀጥለው ሳምንት ግን እሱን ይዘን መምጣታችን አይቀርም። ዛሬ ግን ከስዩም ጋር ለማውራት እንሞክራለን። ስዩም ተሾመ ጦማሪ ነው። ስለመጣ መጀመሪያ በጣም አመሰግናለሁ ወዳጅ።
እኔም አመሰግናለሁ።
እንግዲህ በኢትዮጵያ ፖለቲካ ወይም ደግሞ የኢትዮጵያ ፖለቲካ ትኩሳት ከቀን ወደ ቀን መጠኑ እየጨመረ ነው። ባለፈው አንድ ዓመት ብቻ በተለያዩ ክልሎች በተነሱ የተለያዩ ግጭቶች ሰዎች ተፈናቅለዋል፣ ተገድለዋል፣ ሰላም ጠፍቷል። አሁን ደግሞ ተረኛ ሆኖ የቀረበው ደቡብ ክልል እንደሆነ ይነሳል። በሁሉም አቅጣጫ ዋነኛ የመነጋገሪያ ርዕስ የሆነው የደቡብ ክልል ፖለቲካ እንደሆነ ይወራል። በኦሮሚያ ክልል ቄሮ፣ በአማራ ክልል ፋኖ፣ በደቡብ ደግሞ ኤጄቶ አዲሱ የመታገያ ስልት በአመዛኙ ወጣት የተሰበሰበበት group የኢትዮጵያ የፖለቲካ ቅርጽን አዲስ መልክ እንዳስያዘ ይነገርለታል። ከ1983 ኢህአዴግ ኢትዮጵያን ከተቆጣጠረ በኋላ ደቡብ ክልል በተለያዩ ክልሎች እንደተዋቀሩ ይነገራል። በዚህ ውስጥ ሲዳማ እንደ ክልል ተዋቅሮ እንደነበረ ታሪኮች ይናገራሉ። በፍጥነት ግን ወደ ዞን ደረጃ እንደወረደም ያትታሉ። አራት ወይም ደግሞ በተለያዩ ክልሎች የተዋቀረው የደቡብ ክልል ከዛ በኋላ ነው ተጨፍልቆ በአጠቃላይ ስሙ ደቡብ ተብሎ ስያሜ የተሰጠው። በኢህአዴግ ግንባር ውስጥ ደኢህዴን ከአራቱ ብሔራዊ ድርጅቶች አንደኛው ነው። የደቡብ ክልልን የሚያስተዳድር በኢህአዴግ አንደኛው ግንባር ተብሎ የሚነገርለት ደቡብ ደኢህዴን በአራቱ ብሔራዊ ድርጅት አወቃቀር ውስጥ የኃይል ሚዛን መጠበቂያ ወይም ደግሞ ማሟያ ተደርጎ አንዳንዶች ሲስሉት አስተውላለሁ። አንዳንዶቹ እንደውም ደረጃ ማስጠበቂያ፣ ደረጃ መዳቢ ይሉታል። ይሄ እዚህ ደረጃ ወይ ደግሞ እዚህ መጠን ጋር እንዴት መጣ ደኢህዴን፣ እሱን ማንሳት ያስፈልጋል። እነዚህን ጨምረን ነው በተወሰነ መልኩ ለማየት የምንሞክረው። መጀመሪያ ትንሽ ብናወራ ጥሩ የሚመስለኝ ቄሮ፣ ፋኖና ኤጄቶ የኢትዮጵያን የፖለቲካ ቅርጽ አዲስ መልክ እየሰጡት አይደለም ስዩም አይደል? አዲስ የመታገያም ስልት ሆኗል።
ማለት በመጀመሪያ የወጣቶች ቡድን ነው፣ የወጣቶች አደረጃጀት ነው።
አዎ፣ አደረጃጀት
ከወጣቶቹ ይልቅ ግን ማየት ያለብህ የፖለቲካ ልሂቃኑ እነዚህ ወጣቶች ፖለቲካ መጠቀሚያ የሚያደርጓቸው፣ የፖለቲካ ፍጆታ ማለት የፖለቲካ ዓላማቸውን ማስፈጸሚያ የሚያደርጓቸው elite ኦቹ እንደኛ አይነቶቹ ማለት ነው እንግዲህ እና እያደራጀ
ከትምህርት ቤት አዎ፣ ልክ ነው።
እያደራጀ እና የፖለቲካ ንቅናቄ ስታደርግ often እንትን ነው፣ ቀላል ነው። ይሄ ብዙን ጊዜ ብሶትና አቤት እንትን መቆስቆስ ነው። እየቆሰቆስክ ወጣቱን ማደራጀት፣ ከዛ ለመብቱ እንዲቆም ማለት መጠየቅ፣ ቁስል መቆስቆስ ነው እሱ።
ሁሉም ቦታ ላይ ስዩም፣ የትኛውም ዓለም ላይ መጀመሪያ በፖለቲካ ቅርጽ ውስጥ የሰነበቱ ወይም ደግሞ የቆዩ ሰዎች ይኖራሉ። ግን ወጣት የመጀመሪያው እኮ ታጋይ ተደርጎ ነው የሚወሰደው አይደል?
እና ወጣት አይደለም ማለት ወጣት ያው mobilize የምታደርገው ህዝባዊ ንቅናቄ የምትፈጥርበትና ከዛ ያሰብክበትን በህዝባዊ አመፅም በተቃውሞም በአደረጃጀትም በምንም አግባብ የራስን ዓላማ የምታስፈጽምበት መሳሪያ ነው እንጂ ይህንን አውቀው ይህንን ስልት ነድፈው በዚህ አግባብ የፖለቲካ ዓላማቸውን ማስፈጸም የሚፈልጉ በጣም ውስን ሰዎች ናቸው።
የምታንቀሳቅሰው።
እና በአማራ አጄቶ ወጣት ማን ነው? በአማራ ፋኖ አለ። ፋኖ ያው ወጣት ነው፣ በጣም ብዙ ነው፣ በሚሊዮን የሚቆጠር ነው።
ልክ ነህ።
ግን ፋኖን አስበው አደራጅተው ለራሳቸው የፖለቲካ ግብ የሚጠቀሙት በጣም ውስን ሰዎች ናቸው።
የኢትዮጵያ የፖለቲካ ቅርጽ አሁን ለውጥ መጣ የሚባለው እኮ ትልቁ ጉልበት ተደርጎ የሚቆጠሩት እነዚህ አይደሉም? እንዴት እሱን መካድ ይቻላል ብዬ እንዳል ከጀርባ
እነሱ ናቸው። ግን ይኸውልህ የዚህ ዋናው ነገር የቱ ጋር መሰለህ?
እሺ፣
የፖለቲካ elite ነው። ፖለቲካውን የሚመራው በጣም ውስን የፖለቲካ elite ኦች ናቸው። እነዛ ሰዎች ናቸው lead የሚያደርጉት። ቄሮን ያለ ጀዋር መሐመድ አታስበውም። በተመሳሳይ ፋኖን ብለህ ስትል እዚህ አደራጆች አሉ፣ አማራ ጋም አሉ፣ አጄቶ ጋም አሉ።
አሉ አማራ
እነዚያ የፖለቲካ elite ኦች በጣም ውስኖች ናቸው እና እነሱ ምን አይነት ነገር አለባቸው መሰለህ? በራሳቸው ጥፋት ናቸው ወይም ደግሞ እነሱን ጥፋት የሚያርቁ አይደለም። እሱ አይደለም። የፖለቲካ ንቅናቄው መፍጠር ትክክል ነው። የፖለቲካ እንቅስቃሴ መፍጠር ትክክል ነው እና የህዝብ ጥያቄ ምላሽ እንዲያገኝ አደራጅተው ወደፊት እንዲንቀሳቀስ ማድረግ ያ ምንም ጥያቄ የለውም። ችግር የሚሆነው የቱ ጋር መሰለህ? የፖለቲካ ሊቃኑ መሀል ላይ እንቅስቃሴያቸውን አካሄዳቸውን ማስተካከል ይጠበቅባቸዋል። ያ ምን ይሆናል? Mobilize ሲያደርጉት የነበረው ህዝብ ከቁጥጥር ውጭ ወጥቶ ወዳልተፈለገ ነገር እንዳይሄድ መግታት መቻል አለባቸው፣ መቆጣጠር መቻል አለባቸው። ችግሩ ግን ምንድን ነው መሰለ? የእኛ አገር ሊቃን እየነዱት የሄዱትን ይህን አክራሪ አመለካከት ይዞ እየገፉት የመጡትን የፈጠሩትን ህዝባዊ ንቅናቄ ለመቆጣጠር ይፈራሉ መሀል ላይ ሲደርሱ። ምክንያቱም በጣም አደገኛ ነው። ያ አንተን ራሱ ሊበላህ ይችላል አካሄዱ ማለት እና የማትቆጣጠረውን ነገር ነው የምታሳድገው እና በጣም ከባድ ነው።
ልክ ነው።
ያችን step ያችን ደረጃ ስለሚፈሩ አሁን እዚህ ደርሰናል፣ ከዚህ ድረስ ሄደናል። ግን ሌሎችም ለምሳሌ አጀቶ የሲዳማ ክልል ጥያቄ እንትን ንቅናቄውን መፍጠሩ መጠየቁ አግባብ ነው።
ጠይቅ።
ነገር ግን ሐዋሳ ውስጥ የሚኖሩ 20,000 የወላይታ ተወላጆችን በማፈናቀል አይደለም። አየህ፣ ይሄ ተመልሶ የራሱን cause ኡን ምክንያቱን ጠልፎ ይጥለዋል። ቄሮ የታገለው የኦሮሞ መብትና እኩልነት እንዲታገል ነው። ግን ለአዲስ አበባ ነዋሪ ሆነ በየትኛውም የኦሮሚያ አካባቢ ለሚኖር የሌላ ብሔር ተወላጅ ወይም ደግሞ የኦሮሞ ብሔር ተወላጅም ጭምር ሰላምና ደህንነት ስጋት ሊሆን አይገባም። አየህ፣ ፋኖም በተመሳሳይ ይህንን መስመር ህዝባዊ ንቅናቄ በመፍጠርና ይሄ መብትና እኩልነትን ከማስረጽ አንጻር ለውጡም ዘለቄታ እንዲኖረው ከማሰብ አንጻር በጣም ቀጭን መስመር አለ። ያችን ቀጭን መስመር ለማስመር ድፍረትም አቅምም ማነስ ነው። ብዙ ጊዜ የለውጡ ንቅናቄ በአንድ ተንደርድሮ ሄዶ እንዲከስም የሚሆነውም ይሄ ነው።
የሚያደርገው በኢትዮጵያ ፖለቲካ ውስጥ መቼም እንዳልከው ወጣቱን ሁልጊዜ የሚፈልግ፣ በኢትዮጵያ ብቻ ሳይሆን አጠቃላይ ለውጥ የሚባል እሳቤ ውስጥ ወጣት የሚፈልግ ጉልበት የሚያስፈልገው መንገድ እንደሆነ ይታወቃል። ዋነኛው ጉዳይ ነው። ለማንኛውም የዛሬ ዋነኛው ጉዳያችን ልናነሳ የፈቀድነው የደቡብ ክልል ጥያቄ ነው። መጀመሪያ ወደኋላ ትንሽ መለስ ብንል ጥሩ ነው። 1983 ኢህአዴግ እንደገባ ደቡብ ክልል በአራት ነው ብሔራዊ ክልል የተዋቀረው የነበረው፣ አራት ነበር አይደል? ከዛ በኋላ ነው ወደ ደቡብ ተብሎ የተጠቀለለው። እንደውም በዚህ ጉዳይ ላይ በጣም ጥናት የሚሰሩ ሰዎች ሰሜን ክልል የሚባል ነገር ሳይኖር የምን ደቡብ ክልል ማምጣት ነው? ፍትህ ከሆነ ሰሜን ምዕራብ ክልል ካደራጀ በኋላ ነው ደቡብን ማምጣት ያለብንና እንደሱ አይነት ጥያቄ ያነሳሉ። መጀመሪያ ኢህአዴግ እችን ሀገር ሲቆጣጠር እንዴት ነው የተጓዘው? እሱን ትንሽ ማየት ያለብን ይመስለኛል። ደቡብን እንዴት ነበረ ያስተናገደው?
እንደ መጀመሪያ ህወሓት ኢህአዴግ ማለት ነው። ማለት ኢህአዴግ ብለህ ብትለኝ ለእኔ አይታየኝም። ምክንያቱም የህወሓት ማስፈጸሚያ ነው። ኢህአዴግን ራሱ የፈጠረው ህወሓት ነው እና የፖለቲካ ስርዓቱም የክልል አደረጃጀቱም በሙሉ በህወሓት የፖለቲካ አመሰራረትና መርህ ላይ የተመሰረተ ነው። ስለዚህ አመሰራረቱ ምንድን ነው ብለህ ስትለኝ የመጀመሪያው ነገር ይሄ የሁለቱ አብላጫ ድምፅ ያላቸውን የኦሮሞና የአማራ ማህበረሰብ በምንም አግባብ እርስ በርስ እንዳይገናኙ የጋራ ጥምረት እንዳይመሰርቱ በማድረግ በክልል ብቻ መከፋፈል አይደለም፣ በመሀላቸው ቁርሾ በመትከል ጭምር ነው። የመጀመሪያው ሁለቱ majority ዎችን በምንም አግባብ ሁለቱ ከተጣመሩ ይፈርሳሉ። እሱ ማለት የእሱ የበላይነት ያበቃል። ስለዚህ አማራና ኦሮሞን ትከፍላለህ። ከዛ በኋላ እሱን ከከፈልክ በኋላ ሌሎችን ለምሳሌ አፋር፣ ሱማሌ፣ ቤኒሻንጉል፣ ሀረሪ፣ ከዛም አልፎ አዲስ አበባ፣ ጋምቤላ፣ እነዚህን ለምሳሌ ጋምቤላ ከኢሉባቡር የተወሰደ ነው። ቤኒሻንጉል ከወለጋና ጎጃም የተወሰደ ነው። ከኦሮሞና ከአማራ እየነጠላቸው ነው። አፋር ከሸዋና ከትግራይ ጭምር እና ከወሎ የተወሰደ ነው። ሶማሌ ከሀረርጌ የተወሰደ ነው። እና እንዲህ አድርጎ ገነጣጥሎ ገነጣጥሎ ምንድን ነው የሚያደርገው? ሁሉንም ከአማራና ኦሮሞ ማሸሽ ነው። ለምን? የፖለቲካ ኃይል ናቸው እነዚህ። የፖለቲካ ኃይል ከሆኑ መተህ እንደፈለክ መጫን አትችልም። ስለዚህ ከነዚህ ከሁለቱ majority ዎች ትነጥላቸውና ለብቻ ትበዘብዛቸዋለህ። ልክ አዲስ አበባ ላይ የአዲስ አበባን መሬት ነው የተቀራመተው። ምን አድርጎ? ከዙሪያዋ ካለው ኦሮሞ ነጥሎ ገብቶሃል። ቤኒሻንጉልን ከኢሉባቡር ከኦሮሞ ነጥሎ፣ ካጠገቡ ካለው ነጥሎ ለብቻው ነው መሬቱ እንዳለ ነው የተቀራመተው። ማለት በተመሳሳይ ቤኒሻንጉልም ከወለጋና ከጎጃም ነጥሎ መሀል ላይ ብቻውን አቅም አሳንሶ ነው፣ አቅም አሳጥቶ ነው የሚዘርፍህ። በሌላ በኩል ደቡብ ላይ ሲደርስ ስትሄድ ግን በዚህ መልክ ሊቀጥል የሚችልበት means የለም። በሲዳማ አውራጃ ስር አንድ ላይ ጠቅሎ ሊያስቀምጣቸው የሚችልበት means የለም። ስለዚህ ደቡብን ደግሞ አንድ ላይ ውስጡን በብሔር በጎሳ ተሸነሽነውና ዙሪያውን በደቡብ ክልል ስር አንድ ላይ አስረህ ታስቀምጠዋለህ። ከዛ አንድ ላይ አይቆምም፣ ውስጥ ለውስጥ አይተማመንም። ስለዚህ anytime ሊፈነዳ የሚችል ቦምብ ትቀብራለህ እዛ ጋር ማለት ነው። ልክ ወያኔ ሲሄድ ነው ያ ነገር መፈንዳት ጀመረ ማለት ነው።
ይሄ ነገር ቀላል አይደለም። ነገሩ ለምሳሌ የደቡብ ክልል ላይ ያለው ዋነኛ ጥያቄ የሲዳማ ክልል የመሆን ጥያቄ ነው። መጀመሪያ በህገ መንግስቱ ጥላ ስር ሆነን ስናየው፣ በኢህአዴግ መርህ ካየነው ነገሩ ትክክል አይደለም ይባላል። ጥያቄው ትክክል አይደለም።
ማለት ጥያቄው ትክክል አለ ማለት ራሱ አትችልም። ማለት ትክክል ነው፣ ህገ መንግስታዊ መሰረት አለው። ስለዚህ ማንም ክልል በህገ መንግስቱ በተሰጠው ስልጣንና መብት መሰረት ይህን ክልል ጥያቄ መጠየቅ ይችላል። ነገር ግን ያ ጥያቄ የክልል ጥያቄን እና ራስን በራስ የማስተዳደር ጥያቄን መፍትሄ ለማግኘት ቢሆን ኖሮ ነው ትክክል የሚሆነው።
አሀ፣ ሌላ ምንድን ነው ጥያቄው ማለት ነው?
ይሄ የሲዳማ ሐዋሳን የመቀራመት ጥያቄ ነው። የክልል ራስን በራስ የማስተዳደር ብለህ ስትል ሲዳማ ዞን ራሱን በራሱ ነው የሚያስተዳድረው።
ምን ማለት ነው?
ራስን በራስ የማስተዳደር ጥያቄ ከሆነ የሲዳማ ዞን የራሱ በጀት አለው፣ የራሱ አሰራር አለው፣ የራሱ አመራር አለው። የሲዳማ ብቻ አይደለም፣ የሐዋሳንም ጠቅልሎ የያዘው እሱ ነው። የሐዋሳን ብቻ አይደለም፣ የደቡብን ክልል እንዳለ ጠቅልሎ ይዞ በበላይነት dominate አድርጓቸው የተቀመጠው ሲዳማ ነው። አሁን ሲዳማ ክልል ቢሆን የሚኖረው ስልጣንና የሚያገኘው ጥቅም አሁን በደቡብ ክልል ላይ ካለው ያነሰ ነው የሚሆነው። በስልጣን ደረጃ ሙሉ ደቡብን እያሾረ ያለው፣ በበላይነት እየመራ ያለው እሱ ነው። እሱ ብቻ አይደለም፣ ሐዋሳን ሙሉ በሙሉ መዋቅሩን ጠቅልሎ የያዘው እሱ ነው። በዚህ ጎን ለጎን ደግሞ የሲዳማ ዞን ያስተዳድራል። እዚህ ይሄ መሰረታዊ ዓላማው የሲዳማ ጥያቄ በክልልነት እንደ ክልል የሚያቀርበው ጥያቄ ከሆነ በሰከነ መልክ ሊታይ ይገባል። በሰከነ
በጣም ረጅም ጊዜ ሆነ እኮ። እነዚህ ሰዎች እንዳልከው ይሄን የመቀራመት ጥያቄ አለ ብለህ እንኳን ብታነሳ እነዚህ ሰዎች በጣም ረጅም ጊዜ ሆኗቸዋል። በስነ ስርዓቱ ለዞኑ ምክር ቤት አቀረቡ። ዞኑ ምክር ቤት አጸደቀ። ከዛ ክልል ምክር ቤት ላኩ። ከዛ ለምርጫ ቦርድ ላኩ። ስርዓት ይዘው አይደለም ወይ እየጠየቁ ያሉት? ያኛው ከጀርባ ያለው
Demography change አድርገው እኮ ነው እየጠየቁ ያሉት።
ማን ያደርገው?
ሲዳማ ዞን እና የሲዳማዎች ሐዋሳ ላይ የ demography ለውጥ አድርገው ነው ቁጭ ብሎ አሁን ኑ እንትን ሪፍረንደም እናካሄዳለን ማለት ነው። ለምሳሌ እኔ አሁን data ዎችን የዚህ ራሱ መንግስት የሰራውን data ዎች ባሳይህ፣ ለምሳሌ በ1976 በፈረንጆቹ 1984 የተካሄደ ህዝብና ቤት ቆጠራ አለ፣ በደርግ ዘመን ማለት ነው። ከዛ ቀጥሎ በ1986 የተካሄደ አለ በፈረንጆቹ 1994 እና በ1999 የተካሄደ ህዝብና ቤት ቆጠራ አለ። እሱን አንድ በአንድ ማየት ይቻላል።
Data ዎቹን የህዝቡን ብዛት
ያልገባኝ የራሱ የሲዳማ ክልል ነው እንደዚህ እየሰራ ያለው ነው
No, የማዕከላዊ የ Central Statistic Agency የሰራውን data እሱን ዋቢ አድርገን ብንመለከት ሐዋሳ ከተማ ላይ በተለይ በ1999 በተካሄደው ህዝብና ቤት ቆጠራ ምን ያህል የ demography change እንደተደረገ በተግባር ያሳያል።
መንግስት። ማን ያደረገው?
እሺ ማለት
ለመሰለ አሁን እያንዳንዱን ነገር የምንፈልገው ነገር ሲሆን አሁን ቅድም እንዳልከው ስትከሰው የነበረው TPLF ወይ ደግሞ ሀገሪቱን ያስተዳድር የነበረው ኢህአዴግ ደቡብ ክልል ላይ ሌላ አጀንዳ አለው ብለህ የሚል ጠንካራ መከራከሪያ ካለህና ይህን መከራከሪያ ማጣቀሻ የምትወስደው እሱ በሰራልህ ስታቲስቲክስ ወይም ደግሞ መረጃ ከሆነ አይፋለስም። ይሄ
No, አይፈልስም። ለምን Central Statistics Agency የሀገሪቱን
የሚያስተዳድረው ኢህአዴግ አልነበረ እንዴ?
No, Central no አይደለም።
እንዴት ነው የመታመን መጠኑ ከፍ የሚለው?
Central Statistic Agency የራሱ data አለው። ገብቷል።
እሺ
የራሱ ይሄ ሀገር አቀፍ data የሚሰራ እና በሀገሪቱ ውስጥ የህዝብ ብዛትን በተመለከተ፣ አጠቃላይ የህዝብ አሰፋፈርን በተመለከተ በትክክለኛ ዋቢ ተደርጎ ሊጠቀስ የሚችለው ቁጥር ቢኖር የ Central Statistic data ነው።
እድሜ ልኩን የሚከሰሰው እሱ አይደል እንዴ?
ይሄ ደግሞ No አይደለም።
እሺ
ለምሳሌ አሁን እኔ የምጠቅስልህ እዚህ ጋር አንደኛ በደርግ ጊዜ የተሰራው ስታቲስቲክስ ጠቅሼ ነው።
እሺ፣ አይ 99 ስላነሳልኝ ነው። ከዛ በኋላ እሺ
99 በኋላ ነው። 99 ላይማ አሁን እኮ እሱን እኮ ነው የምልህ።
እሺ
99 ላይ ልክ አማራ ጋር ተሰርቷል እንደሚባለው ሲዳማ ላይ የተሰራውን የ demography change በደንብ ላሳይህ እችላለሁ ነው። ለዚህ ደግሞ መነሻ የማደርግልህ እሱን ብቻ ይዤ አይደለም። እነሱ አሁን እሱን ብቻ ይዘው ሪፍረንደምን ምንም ቢያወሩ ከዛ በኋላ የህዝብና ቤት ቆጠራ ስላልተካሄደ አሁንም እንደ ማጣቀሻ አድርገው የሚያቀርቡት፣ አሁንም የሪፍረንደም ለማካሄድ መነሻ አድርገው የሚያቀርቡት 1999 የተካሄደውን ነው። እኛ ደግሞ 1999 ከመድረሱ በፊት 1999 ላይ የተሰራው ስራ የ demographic change ነው። ከዛ በፊት የተሰሩትን 1976 እና 1986 የተሰሩትን ህዝብና ቤት ቆጠራዎች መነሻ አድርገን የሚሆነው ነው የምልህ።
በጣም ጥሩ። አድማጮቻችን እንደውም በደንብ ቢያስቡ ደስ የሚለኝ በዚህ ጉዳይ ላይ በደንብ አዋቂዎች ካላችሁ ብትደውሉልን በጣም ደስ ይለኛል።
መልካም፣
0116 ማሂ 41 ነው የሚሰራው 17ቱ ሁለቱም ይሰራል። 0116 68 717 0116 68 60 41 ላይ ደውሉልን። 0116 68 717 0116 68 60 41 ላይ ደውሉና በቀጥታ ማህሌት ታስገባችኋለች። እስከዛ ከስዩም ጋር ልቆይ።
እሺ። ይኸውልህ ለምሳሌ በ1976 በተሰራው ህዝብና ቤት ቆጠራ የሲዳማ ህዝብ ብዛት 1.2 ሚሊዮን ነበረ።
እሺ
ከዚህ ውስጥ 17 ሺህ በከተማ የሚኖር ነው። 1.2 ሚሊዮኑ በገጠር የሚኖር ነው። በዚህም ወቅት በ1976 ማለት ይሄ በደርግ ዘመን የተሰራ ህዝብና ቤት ቆጠራ ነው።
እሺ
በዛን ወቅት የሐዋሳ ከተማ ነዋሪ 36 ሺህ ነበር።
እሺ
36367 ብቻ ነበር። ከ10 ዓመት በኋላ በተካሄደው ህዝብና ቤት ቆጠራ የሲዳማ ዞን በሲዳማ ዞን የሚኖረው ጠቅላላ ህዝብ ብዛት 2 ሚሊዮን ደረሰ።
ይህ ማለት 99 ላይ እሺ 80 እሺ ኢህአዴግ በገባ እሺ በሶስተኛው ዓመት እሺ እሺ
ይሄ no 1986 ይሄ ኢህአዴግ በገባ ጊዜ በሶስተኛው ዓመት የተሰራ ማለት ነው። በከተማ የሚኖረው 143 ሺህ ነው።
እሺ
ከዛ በኋላ 1.9 ሚሊዮን የሚሆነው በገጠር ነው የሚኖረው። በዚህ ወቅት በሲዳማ ዞን ኢህአዴግ ከገባ በኋላ በሲዳማ ዞን ከሚኖሩ ዘጠኝ ወረዳዎች ውስጥ አንዱ ወረዳ የሐዋሳ ወረዳ ነበር።
እሺ
ሐዋሳን ጠቅልሎ የተቀመጠ ነበር ማለት ነው። እዚህ ሐዋሳን ጠቅልሎ በሲዳማ ዞን ስር የሐዋሳ ወረዳ የሚል ነበር።
እም
ያ ወረዳ ጠቅላላ ህዝብ ብዛቱ 345 ሺህ ነበር እና ከዚህ ውስጥ እንግዲህ ይህ እንግዲህ ህዝቡ በዚህ መልክ ጨምሯል።
እም
አሁን ይሄ በ1986 የነበረ ነው። 345 ሺህ ነበር የሐዋሳ ወረዳ ማለት ነው።
እም
1999 ላይ ስትመጣ ግን ምንድን ነው የሆነው? የህዝብ ቁጥሩ ወደ 139 ሺህ ነው የቀነሰው።
እም
139 ሺህ። አሁን በ1986 በዚህ በሐዋሳ ከተማ 1986 69 ሺህ ነበሩ የሐዋሳ ከተማ ነዋሪዎች። በገጠር ነዋሪ አልነበራቸውም። በ1999 ግን 159 ሺህ የከተማ ነዋሪ፣ 100 ሺህ የገጠር ነዋሪ፣ ይሄ በሐዋሳ ከተማ ስር ማለት ነው። በጠቅላላ 159 ሺህ፣ ይሄ 275% እጥፍ ማለት ነው። 275% ነው ያደገው ማለት ነው ከነበረው ለውጥ ማለት ነው።
ይሄ ማለት ቁጥሩ የምትነግረኝ ተደማምሮ 1999 ላይ ነው።
አሁን
እንዴት እንደመጣ ነው እያወራኝ።
1989 1999 ላይ የተደረገው ነገር እንዴት መሰለህ? ይኸውልህ የሲዳማ ህዝብ ጥያቄ የተነሳው 1994 95 አካባቢ ይህ ጥያቄ ተነሳ፣ የክልል ጥያቄ ተነሳ።
እሺ እም እም
ሲነሳ 100 ሰዎች ለሞት ተዳርገዋል።
በዚህ ግጭት በተነሳ ምክንያት ይሄ ነገር ተዳፍኖ ቆየ። 97ቱ ምርጫ ተካሄደ። ስለዚህ 97 98 ላይ እንቅስቃሴ ተጀመረ። ምን አይነት እንቅስቃሴ? የሲዳማ ዞንን ከሲዳማ ዞን ውስጥ ይህን የሐዋሳ ወረዳ ማነው የሐዋሳ ወረዳ ነበር አይደለም? ያን የሐዋሳ ወረዳ የሐዋሳ ዙሪያ ወረዳ አደረጉት። ከዛ የሐዋሳ ከተማን የሐዋሳ ከተማ አስተዳደር በ1999 ህዝብና ቤት ቆጠራ ሐዋሳ ከተማ ራሷን የቻለች የከተማ አስተዳደር ነች፣ ልክ እንደ አዲስ አበባ። ማነው የሲዳማ ዞን በሐዋሳ ዙሪያ ነው የሚገኘው እንጂ ወይም ደግሞ ሐዋሳ ከተማ በሲዳማ መሀል የምትገኝ ራሷን በራሷ የምታስተዳድር የከተማ መስተዳደር ነች እንጂ የሲዳማ ዞን አካል አይደለችም። በ1999 በተሰራው ህዝብና ቤት ቆጠራ መሰረት አሁን ይኸውልህ ይሄ የተሰራው ስራ መቼ 1998 ነው።
እሺ
ከተማዋን ከሲዳማ ዞን ፈልቅቆ የማውጣት ይሄ እንግዲህ እነ መለስ ዜናዊ conspiracy ነው በወቅቱ የነበረው ነው። ልክ እዚህ አዲስ አበባ ሲሰራ እንደነበረው ነገር ነው። ስለዚህ 19 ሳቆይ ልጨርስልና 1998 ላይ ይሄ ሲሰራ 1999 ላይ በሚሰራው ህዝብና ቤት ቆጠራ ምን ተደረገ?
አብረህ ጨምረህ እንደውም
100,000 የገጠር ነዋሪ የነበረው የሲዳማ ዞን ነዋሪ ወደ ተዛወረ በሐዋሳ ከተማ ነዋሪነት ስር ተጠቃለለ። እንደገና በሐዋሳ ዙሪያ ወረዳ ውስጥ ይኖሩ የነበሩ 42,000 የከተማ ነዋሪዎች በማስጠቃለሉ በሐዋሳ ከተማ ስር በሐዋሳ ነዋሪነት የተመዘገቡ። ስለዚህ በጥቅሉ ምን ሆነ? 142,000 ሰዎች ከገጠር ከሲዳማ ዞን ውስጥ በዚህ በሐዋሳ ዙሪያ ወረዳ ውስጥ ይኖሩ የነበሩ 142,000 ሰዎች የሐዋሳ ከተማ ነዋሪ ሆነው መጡ። በዚህ አማካኝነት የሐዋሳ ከተማ ህዝብ ብዛት በአንዴ ተነስቶ 259,000 ደረሰ። ግን የዓለም አቀፉ World Population Review data ብትመለከት የሐዋሳ ከተማ ትክክለኛ የሐዋሳ ከተማ ነዋሪ 133,000 ነው የሚለው፣ 133,000 በቃ የሚያሳይም data ይሄንን ነው። ይህን እንግዲህ የምናወራው 1999 ላይ ነው። ከዛ በኋላ ህዝብና ቤት ቆጠራ ስላልተካሄደ በህዝብ
ይሄ ሁሉ የቅርጽ ለውጥ የመጣው እሺ
ስጨርስልህ አንዋር ይኸውልህ ሐዋሳ ከተማ ውስጥ ይኖር የነበረው የሲዳማ ተወላጅ ህዝብ ብዛት ቁጥር 10% ነበር። ይህንን demographic change በማድረግ 142,000 ሰው በመጨመር 61% አደረሱት። አሁን የሐዋሳ ከተማ
እኔ ያልገባኝ ማን ያደረሰው ማለት ይሄ ነው ከባዱ ነገር። ለዚህም TPLF ን ነው የምታነሳልኝ? ለምን እንደዛ አደረገ? የደቡብን ፖለቲካ መቆጣጠር ስለሚፈልግ
ሲዳማ ማለት የሲዳማ ዞን የሲዳማ ጥያቄ እንግዲህ በዋን የሲዳማ ይሄ የብሔርተኝነት ጥያቄ የመጨረሻው መቀራመት ነው። ልክ የዚህ አሁን የኦሮሞም የብሔርተኝነት ጥያቄ አዲስ አበባ መቀራመት እንደሆነ ሁሉ የሲዳማ ያው ነው እና አዲስ ሲዳማ ላይ በኢንዱስትሪ ፓርኩ ብቻ 250 ሚሊዮን ዶላር invest ተደርጓል።
በዚሁ እሺ
ይህ ማለት 70 ቢሊዮን ብር ማለት ነው። በጥቅሉ
የኢትዮጵያ ኢንዱስትሪ እንኳን የ industrial ፓርኮቹ እዳቸው ይበዛል።
እዳቸው መብዛቱ አይደለም ሀብቱ እዳ በእዳም ሆነ በብድርም ሆነ እዛ ነው invest የተደረገው።
እዛ ነው የተቀመጠው ነው የምትለኝ?
ያንን የመቀራመት እንትን ነው አካሄዱ። ስለዚህ demographic change አርገህ ነው አሁን ሪፍረንደም አካሄዳለሁ እያልክ ያለው።
አዎ። አሁን በጣም ከባዱ ነገር ጥያቄው ትክክል ሆኖ ይህንን ሴራ ሰሩ ብለህ የምታስባቸው መላምትህ በዛ አረ ይህን ሰሩ የምትላቸው የ TPLF ኦችን ነው በአንተ እምነት አይደል?
መላምት አይደለም፣ በ data ነው የነገርኩህ
እንደዛ ነው። ሌላ የነገርከኝ ነገር ስለሌለ ብዬ ቁጥሩ እንደዛ ነው የሚናገረው። ይሄን የሰሩት የቀድሞ አስተዳደሮች ናቸው ብለህ የምታስበው በዚህ ትንታኔ መሰረት የሐዋሳ ወይም በአጠቃላይ የሲዳማ የክልልነት ጥያቄ ትክክል አያረገውም አይባልም፣ ትክክል ነው።
አይባልም።
ምክንያቱም በህገ መንግስቱ መሰረት ጥያቄ
የሲዳማ የክልልነት ጥያቄ 1994 አካባቢ ምላሽ ሊያገኝ ይችል ነበር። ያን ጥያቄ በቀረበ ጊዜ ማለት ነው።
ለምንድን ነው የሚሳለቁባቸው?
በኋላ late ም ሆኖ
አሁን አብረህ ብታነሳው ጥሩ የሚመስለው አሁን የተለያዩ ራሱ የኢህአዴግ ግንባር የነበሩት እነ TPLF ም መብታቸው ነው የሚል መግለጫ ሰማለሁ። ማለት የዛኔ ሲገሏቸው
TPLF ኦች እነዚህ የሞራል ዝቅጠት ውስጥ ያሉ ሰዎች ናቸው።
የደቡብ ጥያቄ
No፣ የሞራል ዝቅጠት ውስጥ ያሉ ናቸው ስልህ እነዛን ሰዎች ሲጨፈጭፉ የነበሩ፣ ሲገሉ የነበሩ፣ ይህን ሁሉ ስራ አሁን የሚያስቅህ ኢትዮጵያ ውስጥ በየአንዳንዱ ቦታ በተለይ በ1999 ላይ የተሰራው ህዝብና ቤት ቆጠራ ጨምሮ ያኔ በተሰራውት እነዚህ የሪፈረንደም በየቦታ እነዚህ የህዝብና እንትን የወሰን ጉዳይ አስመልክቶ የተሰሩ ቦታዎች 1999 ላይ የተቀበረ ቦምብ አሁን ይሄ ሶማሊና ኦሮሚያ በለው፣ ቤኒሻንጉልና ወለጋ በለው፣ እዚህ እንትና ቡታጅራ አካባቢ በለው፣ ጌዲዮ አካባቢ በለው፣ በእያንዳንዱ ወልቃይት ቅማንት አካባቢ በለው፣ ቅማንት አካባቢ የተሰሩ ስራ ማነው ወልቃይት ይመስለኛል ቅማንት በዚህ 1990 ላይ የተሰሩ ሪፈረንደሞች አሉ። የተቀበሩ ቦምቦች ናቸው እየጠበቁ እንዲፈነዱ የሚያደርጉ። አሁን እነሱ እየፈነዱ እነሱን ስናዳፍን፣ እነሱ እየፈነዱ እነሱን ስናዳፍን የቀጠል ነው።
አሁን የደቡብ ጥያቄ በዚህ መልኩ ከሄደና የሲዳማ ሬፍረንደም በጎ ምላሽ ካገኘ የደቡብ ክልል እጣ ፈንታ ምንድን ነው የሚሆነው? ይሄ ጥያቄ መብት ተገቢ ነው የሚሆነው። በህገ መንግስቱ መሰረት በተቀመጠው መልኩ ጥያቄው አለ የሚባል አይደለም። ፈቃድ ተገኘ፣ እሰየው። ከዛ በኋላስ ጥያቄው ማብቂያ አለው ወይ?
አሁን እኮ
ምንድን ነው የሚሆነው? የደቡብ ክልል
የመጀመሪያ የሲዳማ ክልል የመብት የክልልነት ጥያቄ ሲያቀርቡ መለስ ዜናዊ በመጀመሪያ በጥይት አቆማቸው። ከዛ በኋላ የለመደውን የሴራ ፖለቲካ ዘረጋው። ስለዚህ እነዚህ ሰዎች የሐዋሳ ከተማን ሊወስዱ ነው። ስለዚህ የሐዋሳን ከተማ እንዳይወስዱ የሐዋሳን ከተማ ከውስጣቸው ፈልቅቄ ላውጣ አሉ። ከውስጣቸው ፈልቅቆ የከተማ አስተዳደር አድርጎ ራሷን በራሷ የምታስተዳድር ከተማ አረጋት ከዞኑ አውጥቶ። ይህን ሲያደርጉ በቀጣዩ ዓመት 1999 ላይ በተካሄደ ህዝብና ቤት ቆጠራ ሲዳማዎቹ ደግሞ ምን አደረጉ? 145,000 የሲዳማ ተወላጅ በሐዋሳ ከተማ ነዋሪነት አስመዘገቡ። Demography ውን change አደረጉ። ገብቶሃል? አሁን የሁለት conspiracy የሁለት ሸርና ሻጥር ውጤት ነው ያለው። አንደኛ በህወሓት ኢህአዴግ ሲሰራ የነበረው ሸር አለ፣ የዘረጋው ሸር አለ። ሁለተኛ በዛ እልህ ተጋብተው እየሄዱ ያሉ አሉ የሲዳማ ሊቃኖች አሉ። ይሄ አያዋጣም ነው። እሺ አሁን የሐዋሳ ከተማን የገጠር ነዋሪዎችን አምጥተህ የሐዋሳ ከተማ አንድ ምሳሌ ብጠቅስልህ፣ ለምሳሌ አንድ ማሳያ ላድርግና የሐዋሳ ዙሪያ ወረዳ አለ አይደለ? የእሱን 1999 ላይ የተካሄደውን ህዝብና ቤት ቆጠራ ሄደህ ብትመለከተው የከተማ ነዋሪ ሲባል 0 0 ነው የሚለው statistic data ው ላይ። የአንድ ወረዳ ምንም የከተማ ነዋሪ የለውም። ለምን? በሙሉ የከተማ ነዋሪውን ጠራርገው የሐዋሳ ከተማ ነዋሪ ስላደረጉት። እሺ ከ1999 በፊት ሐዋሳ ከተማ አንድም የገጠር ነዋሪ አልነበራትም። ከዛ በኋላ 100,000 የከተማ ነዋሪ ነው የተጨመረላት። በዚህ መልኩ ይሄ በተምታታ ነገር የሲዳማ ጥያቄ ለማስቀጠል መሞከር መጨረሻው የማይሆን ነገር ነው የሚያመጣው ነው። ቆመን ማሰብ አለብን። ቆመን መነጋገር አለብን። ቆመን በመሬት ላይ ባለው ነባራዊ ሁኔታ ከዚህ በፊት የተፈጸመው ነገር ስህተት ነው፣ of course ስህተት ነው። ያ ነገር መስተካከል አለበት። አዎ መስተካከል አለበት። ነገር ግን የሲዳማ የመብት ጥያቄ ለማንኛውም የህብረተሰብ ክፍል፣ ለየትኛውም ብሔር፣ ለየትኛውም ነዋሪ፣ ለየትኛውም ብሔር ተወላጅ ስጋት መሆን የለበትም። ለምሳሌ የሲዳማ ዞን ክልል ሲሆን by default ጌዲዮም ክልል ይሆናል። ምክንያቱም ጌዲዮ ቀጥታ ከደቡብ ክልል ይገነጠላል ማለት ነው። ምክንያቱም ጌዲዮን ከደቡብ ክልል ጋር የሚያዋስነው ሲዳማ ብቻ ነው። ሲዳማ ክልል ሲሆን በሲዳማ ክልልና በኦሮሚያ ክልል መካከል የሚገኝ ምን ልትለው ነው ጌዲዮን? እዚህ ጌዲዮ በሲዳማና በኦሮሚያ ክልል መካከል ያለው ሲዳማ ክልል ሲሆን በቀጥታ ጌዲዮም ክልል ይሆናል። ወይስ በኦሮሚያና በሲዳማ መካከል የሚገኘው የሲዳማ ዞን ብለህ manage ልታደርገው ነው? ከደቡብ ተነስተህ ከሐዋሳ ተነስተህ ማለት ከሐዋሳ የሚሆን ሌላ ብቻ ይሄ ከደቡብ ተነስተህ ጌዲዮን ለብቻው manage ልታደርገው ነው። Okay, by default ሲዳማ ሲገነጠል ወይም ደግሞ ክልል ሲሆን by default ጌዲዮም ክልል ይሆናል። ጌዲዮና ሲዳማ ክልል ከሆኑ ወላይታ ክልል እንዳይሆን የምጠይቅበት አግባብ ምንም መሰረት የለም። እሱ ብቻ አይደለም። ጌዲዮ already 10 የሚሆኑት ዞኖች የክልል ጥያቄ አቅርበዋል። ከእነዚህ ውስጥ አንዱ ጌዲዮ ነው ይመስለኛል። ስለዚህ ሲዳማ ሲገነጠል ጌዲዮ እንትኑ ጥያቄ ተሟላለት ተመለሰለት ማለት ነው።
በዚህ ውስጥ ሀገር፣ ሰው፣ ኢትዮጵያ እንዴት ነው የምትቀጥለው? ማለት ከባድ እልህ አለ እዚህ ሀገር ውስጥና ስለዚህ እንዴት ነው ታዲያ መሄድ ያለብን ማለት ነው? እንደዚህ እልህ እየተጋባን መልስ እየተሰጣጣን ነው የምንሄደው ወይስ መቼ ሰክነን እንዴት ነው የምናወራው?
እንዴት ነው የምታወራው አንተ ስታስበው? አሁን እኮ አሁን ዛሬ ትላንት አቶ መልካሙ ተፈራ የተባሉ አንድ የደቡብ ክልል ባለስልጣን በሰጡት አስተያየት የሲዳማ ዞን እኮ የራሱን ህገ መንግስት አዘጋጅቷል እኮ፣ ክልል ሲሆን የራሱን ህገ መንግስት አዘጋጅቷል ብለው በይፋ እኮ ነው የተናገሩት። የራሳቸውን ሰንደቅ ዓላማ አዘጋጅቷል። My friend፣ ህገ መንግስቱን የሚያዘጋጀው ክልል መሆኑ ታውቆ የክልል ምክር ቤት ምርጫ ተካሂዶ የክልሉ ምክር ቤት ነው ህገ መንግስት የሚያጸድቀው። Okay፣ ራስ ሳይጠና ጉተና ነው ምንድን ነው የሚባለው? እንደዚህ አይነት ነገር እኮ ነው። ገና ምንም ሳይያዝ የክልል እስኪ ያጸደቃችሁትን ህገ መንግስት አውጡትና እንየው ምንድን ነው የሚለው? ሌላ መዓት ነገር ትሰማለህ። እና ምንም ሳይጀመር የክልል ህገ መንግስት አርቅቄ ነው እየተንቀሳቀስኩ ያለሁት የሚል የመንግስት ኃላፊ በምን አግባብ ነው ከአንተ ጋር ሊወያይ የሚችለው? እንዴት አድርገን ነው ተወያይተን እንዲህ ሀሳብ ተቀያይረን ስለ እኩልነት፣ ስለ መብት፣ ስለ ኢትዮጵያ፣ ስለ ሀገር አስበን ተነጋግረን የተሻለ መፍትሄ ልናስብ የምንችልበት means የለም እኮ።
አንዳንድ ጉዳዮችን አደባባይ አውጥተን ካልተነጋገርንባቸው የሚያመጡብን በሽታዎች በጣም ከባድ ናቸው። ስንነጋገር በጣም ብዙ ቁስል እንደሚቀሰቅስ መገመት ቀላል ይሆናል ብዬ አላስብም። ከስዩም ጋር ነው ያለሁት። ስዩም ብናነሳ ጥሩ የሚሆነው ብሔራዊ ክልል ብሎ የማወጅ ስልጣን ያለው ማን ነው?
ብሔራዊ ክልል እንግዲህ በህገ መንግስቱ መሰረት ነው።
የማን ነው?
ስልጣን ማለት process ነው፣ ሂደት ነው፣ ሂደት ነው።
ሂደት ነው።
በሂደት መጀመሪያ የዛ የህዝቡ የማህበረሰቡ ወይም የብሔሩ ምክር ቤት ይላል። ስለዚህ ያ ምክር ቤት እንግዲህ አሁን ደቡብ ክልል ውስጥ ብታይ እያንዳንዱ ዞን የራሱ ምክር ቤት አለው። የሲዳማ ዞን የራሱ ምክር ቤት አለው። ስለዚህ የሲዳማ ዞን የክልልነት ጥያቄን በእንትን ብሎ ጥያቄውን ያቀርባል። 2/3 ድምፅ ነው መሰለኝ ይላል። እሱ ሲያቀርብ ለክልሉ ምክር ቤት ያቀርባል። የክልሉ ምክር ቤት ደግሞ ሪፍረንደም እንዲካሄድ ወይም ህዝበ ውሳኔ እንዲካሄድ ነገሮችን ያመቻቻል የሚለው። ነገር ግን በኢትዮጵያ ህግ መሰረት ሪፍረንደም የማካሄድ ህዝብና ቤት ቆጠራ በክልልም በፌዴራል ደረጃ ማነው ይሄ ህዝበ ውሳኔ ምርጫና ህዝበ ውሳኔ የማድረግ ስልጣን ያለው የብሔራዊ ምርጫ ቦርድ ነው።
የማድረግ
ስለዚህ ብሔራዊ ምርጫ ቦርድ ይህን ነገር አይቶ ጉዳዩን እንትን ብሎ
አንድ ዓመት ለምንድን ነው ያስተጓጉለው? ያልገባኝ እሱ ነው። ጥያቄው ትክክል አይደለም ብሎ ሊያስብ ወይስ ራሱ ምርጫ ቦርድ እየተደራጀ ስለሆነ ነው?
አይደለም። የመጀመሪያው ነገር አንደኛ የነበረው ሁኔታ አለ። ምርጫ ቦርድ እንደ እንትን ደረጃ በተቋም ደረጃ የነበረው አደረጃጀት አለ። ያ እንዳለ ሆኖ ግን ማን ነው በህዝበ ውሳኔ የሚሳተፈው ቢባል መልስ የለውም። ማን እንደሚሳተፈው አሁን ማለት አሁን በህዝበ ውሳኔው የሚሳተፈው የዛ አሁን በሲዳማ ዞን የክልል ጥያቄ ላይ የሚሳተፈው የሲዳማ ተወላጅ ነው። ያ ማለት የሐዋሳ ከተማ ነዋሪ ቅድም እንዳልኩ በ demography change አድርገውት እንደዚህ እንደዚህ የተሰራበት መሰረታዊ ዓላማው ይህን ነገር cover ለማድረግ ነው። You see፣ በሐዋሳ ከተማ ነዋሪዎች ውስጥ በራሳቸው ህልውና ላይ የሚወሰነው ውሳኔ የመወሰን ስልጣን የለ። የሌላ የወላይታው፣ ሀዲያው፣ ጌዲዮው፣ አማራው፣ ኦሮሞ በሲዳማ ዞን የሚኖር የሌላ ብሔር ተወላጅ በህልውና ላይ መወሰን አይችልም። የሲዳማ ተወላጅ ነው የሚወስነው ይላል። የሲዳማ ዞን ሲወስን ደግሞ የብሔሩ ተወላጅ ከሆነ የሚወስነው እዛ ክልል ውስጥ የሚኖረው ነው ወይስ ከክልሉ ውጭ የሚኖረው ነው? አዲስ አበባ የሚኖረው የሲዳማ ተወላጅ፣ ምክንያት የሲዳማ ተወላጅ ከሆነ ምርጫ የሚያደርገው by default አዲስ አበባ ያለው የሲዳማ ተወላጅ ምን ያደርጋል? በዚህ ህዝብ ውሳኔ ላይ ይሳተፋል። ያ ደግሞ ከሆነ አንድ ሰው መጥተው አንተ መጥተህ እኔ እኮ የሲዳማ ተወላጅ ነኝ፣ ስለዚህ በዚህ ሪፍረንደም እሳተፋለሁ ብለህ ብትል አንተ የሲዳማ ተወላጅ አለመሆንህን ላረጋግጥ የምችልበት means የለኝም።
ስለዚህ ምርጫ ቦርድ ይህን ማረጋገጫ ስለሌለው እጁን አጣጥፎ መቀመጥ ነው የሚኖርበት።
እና መጀመሪያ ይሄ ጉዳይ ግልጽ የሆነ የአተገባበር ሂደት ሊሰራለት ይገባል ነው። የለም ነው እኮ ለአተገባበር ፍጹም የሚመች ነገር የለም።
የሚመች
ምርጫ ይሳተፋል፣ እንዴት ይሳተፋል? ሌላው ቢቀር ህዝብና ቤት ቆጠራ እኮ መካሄድ አለበት። በነገር ላይ ምርጫ ቀጣይ የፖለቲካ ምርጫ ራሱ ለማድረግ ህዝብና ቤት ቆጠራ መካሄድ አለበት። ህዝብና ቤት ቆጠራ ሳይካሄድ እንደዚህ ያሉ ምርጫዎችን ሪፈረንደሞችን ምናምን ነገር ማድረግ፣ ምክንያቱም የምርጫ ክልሎች የሚወሰነው በህዝብና ቤት ቆጠራ ተካሂዶ ለምርጫ ቦርድ ያ ነገር ቀርቦ በዛ መሰረት በሚወሰኑ የምርጫ ክልሎች ነው ሬፈረንደም በለው ወይም እንትን በለው እነዚህ የህዝብ የፖለቲካ ምርጫ በለው የሚካሄዱት። እኛ እኮ right now ህዝብና ቤት ቆጠራ እንኳን ማድረግ አልቻልንም። ህዝብና ቤት ቆጠራ ሳታረግ ስንት ህዝብ እንዳለ ሳታውቅ የሲዳማ ህዝብ ስንት ነው? ከዛ ውስጥ ምን ያህሉ 18 ዓመት በላይ የሆነው? ከዛ ውስጥ ምን ያህሉ ድምፅ መስጠት የሚችለው? ከዛ ውስጥ ምን ያህሉ ድምፅ ሰጥቶ በስንት ስንተኛ percent ነው የጸደቀው? የሐዋሳ ከተማ ነዋሪ ስንት ነው? ከዛ ውስጥ የብሔር ስብጥሩ ምን ይመስላል? የሌላ ብሔር ተወላጁ ምን ያህል ነው? አናውቅም እኮ። ህዝብና ቤት ቆጠራ በየ10 ዓመቱ ይካሄዳል በህገ መንግስቱ መሰረት።
እሱም ስለዚህ ቅደም ተከተሉ
በግልጽ ህዝብና ቤት ቆጠራ በየ10 ዓመቱ ይካሄዳል ይላል። 1999 ነው የተካሄደው። The last መቼ 2009 መካሄድ ነበረበት። ህወሓት ኢህአዴግ የፖለቲካ ግለቱ ሲብስበት ነው ብሎ ምርጫውን አራዘማት። አሁን ደግሞ አዲሱ አመራር ደግሞ መጥቶ ምርጫ ላካሄድ ሲል ደግሞ ያንን God፣ የዚህ ሀገር ፖለቲካ በጣም የተጨመረ በህዝብና ቤት ቆጠራ ላይ የፖለቲካ ቁማርና የ demography change እየሰራ የምትጫወት ከሆነ ይሄ በጣም ለብዙ ዓመት የሚዘልቅ በጣም አደገኛ የሆነ በጣም መጥፎ የሆነ እንትን የሚያስከትለው።
ይሄንን ህመም እየተከታተለ ያመጣብን የብሔር ፌዴራሊዝም እንደሆነ ይተቻል።
የብሔር ፌዴራሊዝም ከሱ በተጨማሪ በተለይ በተለይ 1999 ላይ የተካሄዱ ህዝብና ቤት ቆጠራ ያስከተለው ጉዳት በጣም ትልቅ ነው። ከብሔር ፌዴራሊዝሙ በላይ ያኔ የተሰሩ ሪፈረንደሞች የተካሄዱ አሉ። ይህ በክልል እዚህ አሁን ሶማሌና ኦሮሚያ መካከል እኮ የጸቡ መነሻ ምንድን ነው? Border እኮ ነው። ነገርኩህ። እኔ እቺ 1999 ላይ ህወሓት ኢህአዴግ እዚህ ሀገር ፖለቲካ ውስጥ በጭራሽ ቅቡልነት እንደሌለው ሲያውቅ በ1997 ምርጫ በጭራሽ የኢትዮጵያ ፖለቲካ ውስጥ መቆየት እንደማይችል ሲያውቅ ኢትዮጵያ የምትባል ሀገር እንዳትኖር ሊያደርግ የሚችል ቦምብ በየአንዳንዱ corner ተክሎ ሄደው ያ ደግሞ 1999 ላይ የተካሄዱት ሪፈረንደሞች ናቸው።
በዛው አሁን ቢነሳ ጥሩ የሚመስለኝ okay፣ አሁን ያለንበት ከባቢ አየር በጣም በብዙ ነገር የተወጠረ ነው። የአንዱ አንዱን የሚተችበት መጠን ለከት ራሱ የለውም። ማለት መተቸት የሚባለው እሳቤ ራሱ ቀርቶ literally እልህ መጋባት እና መሰዳደብ ውስጥ ነው የተገባው። አሁን ባለው የኢትዮጵያ ፖለቲካና መንፈስ እልህ መጋባት የበለጠ ኪሳራ እያመጣብን አይደለም ወይ ከቀደመው? ለምሳሌ አንተ በጣም አምርረህ የምጠለው አንድ group በገፋኸው ልክ ወይም ደግሞ ለምሳሌ ነው ያልኩህ፣ ላውጣው ካል ለምሳሌ እኔ የምጠላው አንድ በጣም group ካለ በጣም አምርሬ ከገፋሁትና የሚመጣው reaction መልስ በጣም የመረረ ከሆነ የኢትዮጵያ አጠቃላይ የኢትዮጵያ ማህበራዊ ፖለቲካውን ውጥረት ውስጥ አይከተውም።
እኔ የምጠላው የለኝም።
እንዲህ አይነት ከባቢ አየር የለንም አሁን እዚህ ሀገር ውስጥ። እሱ የሚያመጣብን እልህ መጋባት የሚያመጣብን የሀገር አንድነት የምንፈልጋትን ኢትዮጵያ የበለጠ ከብሔር ፌዴራሊዝም የበለጠ እየጎዳን አይደለም?
ማለት እንትን አለው። እኔ አሁን ለምሳሌ personally ስናገር always ፊቴ ላይ ቁጣ ይኖራል። ብናገረው በልህ ነው የምናገረው ምናምን ነገር እና ያ የግል እንትን ማለት የግል እንትን ባህሪ ሊሆን ይችላል። ያ እንዳለ ሆኖ ግን genuinely ነው የምናገረው። ይሄ ነገር አይሆንም ብዬ የምለው የግል ጥቅም ኖሮኝ አይደለም፣ የግል የፖለቲካ interest ኖሮኝ አይደለም፣ ወይም ደግሞ የተለየ የፖለቲካ አጀንዳ ኖሮኝ አይደለም። ይህን የምለው እንደ ሀገር እንደ ህዝብ ለዛ ለሲዳማ ህዝብ አይጠቅምም። ሌላ ሌላውን ይኸውልህ የሲዳማ ልሂቃን ያነሱት ሀሳብ ትክክል ነው። የሲዳማን ጥያቄ እኔ በደንብ አድርጌ ደግፈዋለሁ። በቃ ራሳቸውን የማስተዳደር መብት አላቸው። ያ መብታቸው በተግባር ሊመለስ ይገባል። ያ ግን ሲሆን የሲዳማ ራስን በራስ የማስተዳደር መብት፣ የራስን በራስ ነፃነቱ መብታቸው መጎናጸፋቸው በሌላው ኪሳራ መሆን የለበትም። ምክንያቱም ያ ከሆነ የሲዳማ ጥያቄ ወይ ሲዳማ መብትና ራስን በራስ የማስተዳደር እንትን ዘለቄታ አይኖረውም። 94 ላይ ያካሄድ ስህተት አለ። 100 ሰዎችን ለሞት ዳርጓል። 98 ላይ የተሰራው conspiracy አለ። 99 ላይ የተሰራው የ demography change አለ። እሺ አሁንም ያንም ብዙ ሰዎች ታስረዋል። አሁን ደግሞ ተመሳሳይ መንገድ አካሄዳችን ሶስተኛ ጊዜ እንዳይከሽፍ ይሄ ጥያቄ እና የሲዳማ ጥያቄ ለአንድና ለመጨረሻ እንዳይሆን ተደርጎ እንዳይበላሽ ምን መሆን አለበት? ቆመው ማሰብ መቻል አለባቸው። በልህና በምን በዚህ bully እያደረገ ሌሎችን እያስገደደ በጉልበት እሆናለሁ እያለ በሚሄድ መልኩ አይሆንም። ምርጫ ቦርድ በህጉ መሰረት አኗሪ በህጉ መሰረት ጥያቄያቸውን ለምርጫ ቦርድ አቅርበዋል። ምርጫ ቦርድ ቅድም በጠቀስኩልህ ምክንያት ይህን ነገር ሪፈረንደም ማካሄድ አልቻለም። ቀጣዩ step ያማረክ ካልቻልክ ለፌዴሬሽን ምክር ቤት አቤቱታ ታስገባለህ። የፌዴሬሽን ምክር ቤት ነው በዚህ ላይ የበላይነት ውሳኔ የመስጠት ስልጣን ያለው። የፌዴሬሽን ምክር ቤት ይህን ነገር አይቶ ጠብቆ በ2 ዓመት ውስጥ ምላሽ ይሰጣል። ያ እስከሚሆን ድረስ በስነ ስርዓት በህግ አግባብ ነገሮችን ትከታተላለህ እንጂ ህገ መንግስት አዘጋጅቻለሁ፣ የራሴን ባንዲራ አዘጋጅቻለሁ፣ እንደዚህ ነገ ከነገ ወዲያ ክልል እሆናለሁ እያልክ በጉልበት የምትሄደው አካሄድ መጨረሻው ጥሩ አይሆንም።
በዚህ ጉዳይ ላይ በሲዳማ ጉዳይ ትኩረታቸውን አድርገው በጥንቃቄ የሚሰሩ ሰዎችን ደግሞ ቅዳሜ በሀሳብ መንገዳችን ላይ ይዞ ለመምጣት እንሞክራለን።
መልካም፣
ይሄ የዛሬ ምዕራፋችን በዚህ ይጠናቀቃል። በርካታ ሰዎች በስልክ የማስገባት ሀሳብ ነበረ። ስልክ መስመራችን ላይ ስላልሰራ ነው አድማጮቻችን ፋታ የሰጠነው። አጠቃላይ የዚህ ሰሞን ዋነኛ ጉዳያችን የደቡብ ፖለቲካና አጠቃላይ የሲዳማ ሪፍረንደም ጥያቄ ነው። ስዩም ተሾመ ስለመጣ ሀሳብን ስለሰጠኝ በጣም አመሰግናለሁ።
እኔም አመሰግናለሁ።
ጣቢያችሁ 107.8 አድርጋችሁ የሀሳብ መንገድን ስትሰሙ ነበረ። የሲዳማ የክልልነት ጥያቄ፣ የደቡብ ፖለቲካ እና የኢትዮጵያ የመጪው የፖለቲካ ቅርጽ ምን ይመስላል ጠቅለል አድርገን በትንሹ ለማየት ሞክረናል ከስዩም ተሾመ ጋር። በዚህ ጉዳይ ላይ ደግሞ የሚሰሩ በርካታ ሰዎች አሉ። ቅዳሜና ማክሰኞ አከታትለን ደግሞ በጉዳዩ ላይ ሰፋ ያለ ነገር ለማንሳት እንሞክራለን። ፌስቡክ ገጼ ላይ አንዋር አብራር የሚል ፌስቡክ ገጽ አለኝ። የራሴን ፎቶ አለኝ ቀኑን የሚናገር። እዛ ላይ inbox ብታደርጉልኝ፣ message ብትጽፉልኝ እናንተ ማግኘት ትችላለሁ። ስልክ መስመራችን እየሰራልን ስላልሆነ ነው እንጂ በርካቶቻችሁ ማግኘት ትችል ነበረ። ጣቢያችሁ 107.8 አድርጋችሁ የሀሳብ መንገድ ስትሰሙ ነበረ። መሀሌት ቴክኒኩ ላይ ነበረች። ሳስተናግዳችሁ የቆየሁት አንዋር አብራር።